ሰላም ውድና የተከበራችሁ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ተከታታዮች በሙሉ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ እንግዲህ አንድ በአዲስ ቪዲዮ ወይም ደግሞ በምታውቋት በምንወዳት በምናከብራት እንዲሁም ደግሞ የኢቢኤስ ድምቀት ልበላት እሷና ራኬብ አለማየሁ ይመቹኛል። እኔ ከፊት ፍትፍቱ እንደሚባለው ሁሉ ራኬብም እዛ ባለችበት ወቅት የምታቀርባቸው ነገሮች ይመቹኛል እና የምወዳቸው የማከብራቸው ጋዜጠኞች ናቸው። መቅደስ ደበሳይ ማለት ነው። እና እንግዲህ እኛም ደግሞ የአንዱ ስህተት ወይም ደግሞ የአንዱ ስህተት ለአንዱ ትምህርት ስለሚሆን ወይም ለሌሎቻችን ትምህርት ስለሚሆን እኛስ ምን እንማራለን ወይም ደግሞ እኛስ ለሚያጋጥሙን ፈተናዎች እነዛን ፈተናዎች እንዴት ነው ተቋቁመን ማለፍ የምንችለው በሚለው የራሴን አንዳንድ ነገር ለማለት መጥቻለሁ ማለት ነው። ወደዛ ከመግባቴ በፊት ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ነባር ቤተሰቦችም ለምታደርጉልኝ ሁሉ ድጋፍ ከልብ አመሰግናለሁ። እንግዲህ እንደምታውቁት ወይም ደግሞ እንደሰማችሁት መቅዲሻ ይቅርታ ብላ ይቅርታ ጠይቃ ተመልሳለች ማለት ነው ወደ ስራዋ። ደስ የሚል ነገር ነው። በተለይ በተለይ ደግሞ ለሴት ልጅ እንደዚህ አይነት ነገር በጣም ከባድ ነው። እንደምታውቁት ከባህላችንም ከእምነታችንም አንጻር እንደዚህ ወጣ ያሉ ነገሮች፣ ቪዲዮዎች፣ የራቁት ፎቶዎች በጣም ከባድ ነው በእኛ ማህበረሰብ። ቢሆንም ደግሞ ለትውልድ ምንም የሚጠቅመው ነገር የለም እውነት ለመናገር። እና እሷ ደግሞ ከሙያዋም አንጻር ከስራዋም አንጻር በጣም የሚደብር ነው፣ ከዛም በላይም ነው። እና እንግዲህ ያው በህይወታችን በሚያጋጥሙን ፈተናዎች ምንም ይሁን ምን ጠንካራ ሆነን እነዛን ፈተናዎች መቋቋም እንዳለብን እረዳለሁ፣ አምናለሁ። እኔ በግሌ ማለት ነው። ግን ደግሞ ልንማርበት ይገባል ብዬ ያሰብኩት ደግሞ እኔ ፎቶ የሚሆን ቪዲዮ እንደዚህ አንድን ሰው ልንወድ በጊዜው ልናፈቅር ህይወታችንም ልንሰጥ እንችላለን። ግን እንደዚህ የራሳችን ስብዕና የሚያወርድ ነገር ግን በተለይም እንደዚህ በቪዲዮ እየቀረጹ ማስቀመጥ ወይም ደግሞ ለሰዎች መላክ ምን ያህል ዋጋ ያስከፍለናል ማለት በጊዜው በዛን ሰዓት ምንም ላይመስለን ይችላል። ግን እንደዚህ የሆነ ትልቅ ደረጃ ላይ ስንደርስ ስኬት ላይ እንትን ስንል የማይመጥነን ወይም ደግሞ የሚመጥነን ቦታ ተቀምጠን የማይመጥነን ነገር ሰርተን በዛች በማይመጥነን ነገር በሰራናት ስህተት ዋጋ እንከፍላለን፣ ዋጋ ያስከፍለናል። እና እንድንጠነቀቅ ይገባል ለማለት ያክል ነው። ምክንያቱም እንደምታውቁት በእኛ ማህበረሰብ አስቸጋሪ ነው። አንድ ሰው ጥፋት ካጠፋ ሁሌም በቃ እንደዚህ አይነት ስራ የሚሰራ፣ እንደዚህ አይነት ጥፋት የሚያጠፋ ወይም ደግሞ ያ ሰው ያንን ሰው የማንቋሸሽ፣ ይሄ ቆሻሻ፣ ይሄ ምናምን አላ የመጥላት የማጥላላት፣ ከማህበረሰቡም ከሰዎችም እንዲገለሉ ከሰዎችም እንዲርቁ የማድረግ እንትን አለ እኛ ማህበረሰብ እንደዚህ አይነት ነገሮች አሉ እንጂ ወይም ደግሞ ያ ሰው መቼም ሰው ሆኖ ይሳሳታል፣ በቃ አጥፍታለች፣ ነገር ግን በቃ ይቅርታም ብላለች፣ ግን ነገ ከነገ ወዲያ እንትን እንዳትል እንዳትዳግም ወይም ደግሞ ወደ መጥፎ ሁኔታ እንድትሄድ ነው የምንገፋፋው። እንዳትሄድ ሳይሆን እንድትሄድ ነው የምንገፋፋው። ምክንያቱም አሁን ይቺ ልጅ ለምሳሌ ከስራ ገበታዋም ቀርታ ስንት መስዋዕት የከፈለችበት ስራዋ፣ መቼም አንድ ሰው አንድ ስራን ለመስራት ብዙ ነገሮች ዋጋ ከፍሎ ነው ስኬት ላይም የሚደርሰው። እና አሁን ካለችበት ስራ ወርዳ እዛ ዝም ብላ እንትን ብላ እንድትቀር ወይም ደግሞ ራሷን ደብቃ በዚህ በተፈጠረው እንትን ራሷን ደብቃ እንድትኖር ወይም ደግሞ ከሰውም ከማህበረሰብም ተገላ እንድትኖር ነው የሚያደርገው። በተለይ ሚዲያ ላይ የምናደርጋቸው ነገሮች አሁን አሁን ላይ እውነት ለመናገር ማለት ራሳችንም ህሊናችንም እንትን እንላለን። ራሳችን ሌላው ቀርቶ ራሳችን እስኪ አንዳንዴ ዞር ብለን እንታዘበው፣ ማለት የምናደርጋቸው ነገሮች፣ ሚዲያ ላይ የምንጭናቸው ነገሮች ለትውልድ፣ ለሀገር፣ ለቤተሰብ ምን ያክል ተጽዕኖም እንደሚፈጥር እንትን ማለት አለብን፣ ማገናዘብ አለብን ብዬ አስባለሁ፣ ብዬ አምናለሁ። እና ባጭሩ ዛሬ እንግዲህ የአንዱ ስህተት ወይም ደግሞ የአንዱ ጥፋት ለሌላው ትምህርት ስለሚሆን እንድንጠነቀቅ፣ በተለይም ሴት እህቶቼ እንድንጠነቀቅ ለማለት ያክል ነው። እንግዲህ ወዳችሁና ፈቅዳችሁ እዚህ ድረስ የተከታተላችሁኝ በሙሉ ከልብ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ። One love።